አዲስ አበባ ምዕተ ዓመትን በተሻገረው የዕድሜ ርዝማኔዋ የበርካታ ቅርሶች ባለቤት መሆን ችላለች። ከታሪኮቿና ከቅርሶቿ መካከልም ጥንታዊ አብያተ ክርስቲያናትና መስጊዶች፣ ድንቅ ስነ ጥበባዊ አሰራርን የተላበሱ ህንፃዎች፣ ድልድዮችና ዋሻዎች ተጠቃሽ ናቸው። ታዲያ ትውልድ እንደ ጅረት ለተቀባበላቸው በከተማዋ ለሚገኙ ቅርሶች እየተደረገ ያለው ጥበቃና እንክብካቤ የተሸከሙትን ታሪክ የያዙትን እምቅ አቅም ያክል አለመሆኑ ይነሳል። ለዚህም እንደ ማሳያ አንድ ስፍራ ተገኝተናል። ቦታው ለበርካቶች የዘመናዊ እውቀት ትውውቅ መነሻ፣ የፊደል ገበታ አዘጋጅ የሆኑት የተስፋ ገብረስላሴ ዘብሔረ ቡልጋ ማተሚያ ቤትና መኖሪያ የነበረ ነው። ማተሚያ ቤቱ በዙሪያው በተጀመሩ ግንባታዎች ምክንያት ጉዳት እየደረሰበት ይገኛል።
ድንቁርና ይጥፋ እውቀት ይስፋ፣ ይህ ነው የኢትዮጵያ ተስፋ ብሎ አሁን 100 ዓመቱ አልፎ አሁን የካቲት 22 1911 ዓመተ ምህረት 101ኛው ዓመት ይሆናል። እሳቸው የሚኖሩበት ነበረ የተስፋ ገብረስላሴ። እሱም እንግዲህ በቡልዶዘር የፈረሰው አንዱ እሱ ነው። ጥረታችን የነበረው የእሳቸው መኖሪያ ቤት ስለነበረ እንደ ቅርስነት ይጠበቅ ብለን የሞከርነው ነበር። እሱም ተሰሚነት አላገኘም፣ ፈርሷል።
በከተማዋ የሚገኙ ቅርሶችን የማጥናት፣ የመጠበቅና የማስጠበቅ፣ የመመዝገብና የማስተዳደር ስልጣን በአዋጅ የተሰጠው የአዲስ አበባ ባህል ኪነ ጥበባትና ቱሪዝም ቢሮ በ2003 ዓ.ም ባዘጋጀው የከተማዋን ታሪካዊ ቅርሶች በዳሰሰበት ዝርዝር ጥናት እንደተመለከተው በከተማዋ ማስተር ፕላን የተካተቱ 99 ታሪካዊ ቤቶችና ህዝባዊ ተቋማት፣ 33 አብያተ ክርስቲያናት፣ 2 መስጊዶች፣ አንድ ታሪካዊ ድልድይና 10 ታሪካዊ ሐውልቶች ይገኛሉ። በቅርስነት መዝግቧቸው በማስተር ፕላኑ ያልተካተቱ 135 ጥንታዊና ታሪካዊ ቤቶችም ይገኛሉ። ቅርሶች እየደረሰባቸው ያለውን አደጋ ለማስቀረት ምን እየተሰራ ነው ስንል የቋሚ ቅርስ ምዝገባና ቁጥጥር ባለሙያ የሆኑትን ወይዘሮ ዘውድነሽ መንገሻን ጠይቀናል።
ቅርሶቹ ምን እየተደረጉ እንደገና እየተደረጉ እየተለዩ ይገኛሉ። ከዛ በኋላ ምንድነው የሚደረገው? በ master plan ውስጥ ይገባሉ። የትኛውም የመንግስታዊ አካል ምን ያደርጋል? ፕላን ከተማይቷ ፕላን በሚወጣበት ጊዜ ቅርሶቹን ግንዛቤ ውስጥ ያስገባ ፕላን ነው የሚወጣው። እስካሁን እየገጠመን ያለው ነገር ምንድነው? መንገድ ሲሰራ መንገዱ ይሄድና ልማት ነው፣ ግን የመንገዱ ልማት ከማን ጋር ይጋጭባል? ከቅርሱ ጋር ይጋጭባል። ቅርሱ ላይ ሄዶ እንትን ይላል፣ ቅርሱን ያፈርስብሃል።
እነዚህ የታሪክ አሻራዎች ከጀርባቸው የአዲስ አበባን ብቻ ሳይሆን በአጠቃላይ የኢትዮጵያን የታሪክ ጉዞ ከየት ወዴት እንደነበር የሚነግሩን ምትክ የማይገኝላቸው ሕያው ምስክሮች ናቸው። በመሆኑም መንግስት ለቅርሶቹ የሚያደርገውን ጥበቃ ከፍ በማድረግ ከትውልድ ወደ ትውልድ እንዲሸጋገሩ የማድረግ ኃላፊነት አለበት።
ታሪኩን ለበጎ ዓላማ የሚያውል ህዝብ ትልቅ ህዝብ ነው ብለን እናስባለን። ስለዚህ ያሉንን ቅርሶች፣ ታሪኮች እኛ እንዳየናቸው፣ እኛ እንደደረስንባቸው የልጅ ልጅ ልጆቻችን ከዛሬ 100፣ 200፣ 1000 ዓመት በኋላ እንዲያገኟቸው አድርገን ጠብቀን ማኖር አለብን።
ምልከታ ካደረግንበት ታሪካዊ ቅርስ ባሻገር ሌሎች መሰል ዕጣ ፈንታ ከፊታቸው የተጋረጠባቸው የከተማዋን ታሪካዊ ቅርሶች ከጉዳት ለመታደግ በሚደረገው ጥረት ለቅርሶች የይዞታ ማረጋገጫ ካርታ አለመኖር፣ ባለሙያን ሳያማክሩ መጠገን፣ ቅርሶችን ለአልሚ ባለሀብቶች ለማስተላለፍ የሕግ ማዕቀፍ አለመኖሩና ሌሎች ምክንያቶች እንደ ተግዳሮት ይነሳሉ። ሆኖም አሁን ላይ ቅርሶችን ለመጠበቅ ምን እየተሰራ ነው? ለባለሙያዋ ያቀረብነው ጥያቄ ነው።
የአዲስ አበባ ከተማ መስተዳደርም ሆነ ባህልና ቱሪዝም ቢሮ ለዚህ ከፍተኛ ትኩረት በመስጠት ከፍተኛ በጀት መድበው በመንቀሳቀስ ላይ ነው የሚገኙት። ለምሳሌ 3 ታሪካዊ ቅርስ ቤቶችን ለማደስ ቢሮ ማለት ነው እቅድ ይዞ በጀት ይዞ ጨረታ ከወጣ በኋላ አሸናፊውን አካል ለይቶ እያስጠና ይገኛል።
ዘርፉን የሚመሩት ተቋማት ያለባቸውን ውስንነቶች በመቅረፍ ለቅርሶች የሚያደርጉትን ጥበቃ ከፍ ማድረግ ይጠበቅባቸዋል። እያንዳንዱ ዜጋም ስለ ቅርስ ያለውን ግንዛቤ ከፍ በማድረግ ቅርሶቹን ተንከባክቦና ጠብቆ ወደ ቀጣዩ ትውልድ የማሻገር ግዴታ አለበት። አዲስ አበባ ካሏት ብዙ ቅርሶች በተጨማሪ የተለያዩ መንግስታትን ያፈራረቀው ብዙ የታሪክና የፖለቲካ ክስተቶች የተስተናገዱበት ብሔራዊ ቤተ መንግስት ትውልድ ሊማርበት በሚችል መልኩ ለጎብኚዎች ክፍት ለማድረግ ዝግጅት እየተደረገ ይገኛል። ይህም ለከተማዋ ትልቅ ገጽታን የሚያጎናጽፍ አዲስ ምዕራፍ ነው።
አዲስ አበባ የሚገኘው ቤተ መንግስት ውስጥ ያለው ታሪክ፣ የተካሄደው ሁሉ ነገር ሁሉም ህዝቦች፣ በዓለም ላይ ያሉ ህዝቦች ሁሉ ሊማሩበት በሚገባ መንገድ ሊሰራ ይገባል ብለን እናስባለን። ይሄም እየተሰራ ነው። ቱሪስቶችም የሀገር ውስጥም ኢትዮጵያውያንም ሌሎችም ገብተው እንዲያዩት ስራዎች እየተሰሩ ነው።
European Council for Culture and Tourism የተባለ ተቋም እንደ አውሮፓውያን አቆጣጠር በያዝነው ዓመት በ2019 አዲስ አበባን የዓለም የባህልና የቱሪዝም መዲና እንድትሆን መርጧታል። ተቋሙ ከባህል፣ ከቱሪዝም፣ ከንግድ፣ ከተፈጥሮ ሀብትና ከአካባቢ ጥበቃ አንጻር በመገምገም ነው በየዓመቱ ከተሞችን የሚመርጠው። የሚመረጡ ከተሞችም በተለያዩ ዓለማት በተለይ በአውሮፓ ለቱሪስት በማስተዋወቅና እንዲጎበኟቸው በማድረግ ተቋሙ እገዛ ያደርጋል። ይህም የቱሪስት ፍሰቱን በመጨመርና ሀገርን በማስተዋወቅ ረገድ ትልቅ ድርሻ አለው።
ብዙ ሰዎች ይመጣሉ፣ ሀገራችንን ያውቃሉ፣ ይጓዛሉ። ቱሪዝም በነገር ላይ የመጓዝ ስራ ነው። የምትጓዘው ደግሞ አንተ የሌለህ ሌላው ያለው ነገር መኖሩን ስታቅ ነው። እኛ ደግሞ የምናምነው ኢትዮጵያ ያላት ሌላው የሌለው ብዙ ነገር አለ።
ሀገርን በመገንባቱ ሂደት ላለፉት የታሪክ አሻራዎች ጥበቃ እያደረጉ ወደፊት መጓዝ ለነገ የሚባል አይደለም።